ዮሐንስ በጣም የሚወዳቸውን ውድ ልጆቹን የሚያስጠነቅቃቸውና የሚመክራቸው ይህን ዓለም አትውደዱ በሚል ተግሳጽ ነው። ይህን ዓለም አትውደዱ ይላቸዋል። አትውደዱ ሲል እንዲሁ በደረቁ ሳይሆን ምክንያት ደግሞ እያቀረበ ነው። ለምንድን ነው ማንወደው ብለው ቢጠይቁት ሁለት ትልልቅ ምክንያቶችን ያስቀምጣል ዮሐንስ። ዓለምን አትውደዱ ለምን? አንደኛ ዓለምን መውደድ ከእግዚአብሔር ፍቅር ጋር የሚጣረስ ስለሆነ፣ ዓለምን የሚወድ ሰው ለእግዚአብሔር ፍቅር ሊኖረው አይችልም። በእግዚአብሔር ፍቅር ልዋጭ ነው ሰው ዓለምን የሚወደው። ዓለምን ወደደ ማለት እግዚአብሔርን ጠላ ማለት ነው። የእግዚአብሔርን ፍቅር ወደ ጎን አደረገ ማለት ነው። ባለፈው ሳምንት እሱም በጣም በስፋት ተመልክተነዋል። የዚህ ዓለም ገዢ የሚጥረው የሚሞክረው ሰዎች በእግዚአብሔር ፍቅር እንዳይያዙ ይልቁንም አማራጭና ሌላ መተኪያ እንዳለ ለማሳየት ይሞክራል ተባብለናል። ስለዚህ ዓለምን መውደድ በጣም ክፉ የሚሆንበት የመጀመሪያው ምክንያት ዓለምን መውደድ ከእግዚአብሔር ፍቅር ጋር mutually exclusive ነው፣ አብሮ አይሄድም የሚለውን ነገር ተመልክተናል። በሁለተኛ ደግሞ ምክንያቱን ዮሐንስ ያቀርባል። ሁለተኛው ሰው ዓለምን ልጆቹ የእግዚአብሔር ልጆች ዓለምን መውደድ የሌለባቸው ሁለተኛው ምክንያት ደግሞ ዓለሙም ምኞቱም አላፊ ስለሆኑ ነው። ዘላቂ አይደሉም፣ የሚኖሩ አይደሉም፣ የሚያዋጡ አይደሉም፣ ዘላቂ አይደሉም። ስለዚህ የማያዘልቅ ነገር መውደድ ትርጉም የለውም። Even ተውት እንኳ ተውትና በዚህ በምድር ላይ እንኳን ራሱ በጾታዊ ፍቅር የማያዘልቅን ሰው መውደድ ትርጉም የለውም። በፍቅር የማይደመደም፣ በትዳር የማይደመደም፣ አብሮ የማያኖር ፍቅር ትርጉም የለውም። ስለዚህ ዓለምን መውደድ ማለት እንደዚሁ ነው። ጊዜያዊ ነው፣ አላፊ ነው። ዓለሙም ምኞቱም ያልፋሉ። ስለዚህ የወደድነው ነገር የሚዘልቅ አይደለም፣ የሚቆይ አይደለም፣ የሚከርም አይደለም። ስለዚህ ዓለምን መውደድ ኪሳራ ነው ማለት ነው። ክርስቶስ ኢየሱስ በተደጋጋሚ የዚህን ዓለም ማለፍ ተናግሯል። ከቃሉ ጋር አነጻጽሮ ሲናገር በማቴዎስ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ፣ ቃሌ ግን ምን አይልም አያልፍም ብሎ የሰማይና የምድርን አሁን የሚታየውን ስርዓት ማለፍ ክርስቶስ ኢየሱስ አስቀድሞ አውጇል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ክርስቶስ ኢየሱስ ሲናገር ትመለከታላችሁ። ሰማይና ምድር ያልፋል ብቻም ሳይሆን በዓለም ውስጥ የተደረገው ነገር ሁሉ ደግሞ ይጠፋል። በዓለም ውስጥ የሚደረገው የትኛውም ነገር ባለፈው ሳምንት ያየነው የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ያልናቸው ነገሮች ሁሉ ጊዜያዊ ናቸው። አያዛልቁም፣ አይከርሙም፣ አብሮን አይዘልቁም። ስለዚህ ኃላፊ ናቸው። ጴጥሮስ ሲናገር እንደዚህ ብሎ ይናገራል። ሁለተኛ ጴጥሮስ 3:10 ላይ ያለውን ቃል ላንብብላችሁ። እንደዚህ ነው የሚለው፣ ሁለተኛ ጴጥሮስ 3:10 ላይ የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገ ሁሉ ይቃጠላል። እንዴት ትልቅ አዋጅ ነው! እንዴት ትልቅ አስደንጋጭ ነገር ነው! በዓለም ላለ ሰው፣ በዓለም እየተዝናና ላለ ሰው፣ በዓለም የተጠቀመ ላለ ሰው፣ የተመካ ላለ ሰው ይሄ በጣም ወሽመጥ የሚቆርጥ ዜና ነው አይደለም? ዓለምና በውስጧ የተደረገ ነገር ሁሉ ምን ይሆናል? ይቀልጣል፣ ይቃጠላል። በየትኛው ቀን? ክርስቶስ ኢየሱስ ሲመጣ በታላቅ ትኩሳት ይፈታል፣ ያልቃል፣ ይደመሰሳል ብሎ ይነግረናል። ስለዚህ አያዋጣም። የማያዘልቅ ፍቅር ነው፣ የማይቆይ ፍቅር ነው ዓለምን መውደድ። ይሄንን ዮሐንስ አስቀድሞም ነግሮናል። እዚሁ ምዕራፍ 2 ላይ ቁጥር 8 ላይ ጨለማው ያልፋል፣ እውነተኛው ብርሃን ደግሞ አሁን ይመጣል ብሎ አይደለ? ጨለማ ያለው ይሄ አሁን ያለውን የዓለም ስርዓት ነው። ያልፋል፣ እሱ እያለፈም ነው። እንዳውም passing ነው የሚል፣ እያለፈ ነው፣ ያልፋል። ወደፊት ብቻ ሳይሆን አሁንም እያለፈ ነው። Decay እየሆነ ነው፣ እየበሰበሰ ነው። አሁን ያለው የዓለም ስርዓት በአጠቃላይ ራሱ ወደ decay ነት እየተለወጠ ነው፣ እየሟሸሸ ነው። ኢሳይያስ 24 ላይ የሚገርመኝ ቃል ዓለም ደከመች፣ ረገፈች፣ ወደቀች የሚል ቃል ተጽፏል። ዓለም shrink እያደረገች ነው። በደንብ ብንመለከታት የዓለም ስርዓት እየሟሸሸ ነው። ልክ በረዶ ፀሐይ ሲወጣ እንደሚቀልጠው የዓለም ስርዓት እየሟሸሸ ነው፣ እየቀለጠ ነው። Contain አድርጎ ሁሉን ነገር የያዘው የሚመስለው ነገር እየተሰበሰበ ነው፣ እየሟሸሸ እየጠፋ ነው ያለው። ወንድማችን ሙሉቀን መለሰ በጣም በዓለም ታዋቂ ዝነኛ፣ በዓለም ባለው ነገር የሚመካበት ብዙ ነገር የነበረው ሰው ነበርና ጌታ አወጣው፣ ከዝቃጩ ስፍራ አወጣኝ ብሎ ይዘምራል። እና ዓለም ተስፋ ቁረጭ የሚል መዝሙር ዘመረ አይደለም? ዓለም ተስፋ ቁረጭ ትልቅ አዋጅ ነበር የሚያውጀው። እንደዚህ ይላል። በጣም የምወደው ግጥም አለ እዛ ላይ። ፊትሽ ተጨማዶ ማርጀትሽ ይታያል፣ ዓለም ማስመሰልሽ ከእንግዲህ አብቅቷል፣ አዲስ ማታለያ ዘዴ አላገኘሽም፣ ዓለም ተስፋ ቁረጭ አልተቃናልሽም እያለ ይዘምራል። ልክ እንደ አንድ ሴት ራሷን ለማማለል እንደምትኳኳል ሴት ፊትሽ ተጨማዶ ማርጀትሽ ይታያል፣ ከዚህ በኋላ መሳብ የለሽም፣ አዲስ ማታለያ ዘዴ አላገኘሽም ይላል። አዳም እና ሔዋንም ባታለለበት መንገድ ነው ሰይጣን አሁንም የሚሰራው ተባብለናል። አዲስ ማታለያ የለውም። ስለዚህ እያረጀች ነው ዓለም፣ እየሞተች ነው፣ እያጣጣረች ነው፣ እየሟሟች ነው፣ እያለቀች ነው። ተጉዞ ተጉዞ ሩብ ሰዓት ሲቀረው እንዲያፈገፍግ ማን የመከረው ይላል ሌላው ዘማሪ ደግሞ ሲናገር አይደለ ታምራት? በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም የሚሰጥ እጁን ይላል። ለዓለም እጁን የሚሰጥ በዚህ ባለቀ ሰዓት፣ ልትደመሰስ ነገር ሁሉ ሊያበቃ ባለበት ሰዓት ዓለሙም ምኞቱም ምን ይሆናሉ? ያልፋሉ። ዓለምም ምኞቱም ያልፋሉ ብሎ ዮሐንስ ያውጃል። ይሄንን ወደፊት የሚመጣውን የዓለምን ማለፍ ብቻ ታሳቢ ያደርጋችሁ ሳይሆን እስከ ዛሬ በዓለም ላይ የተደረገውን ነገር እንኳን ታሪክን ብንመረምር ዓለምና ሞላው ስርዓቷ እንደሚያልፍ ምልክቶች አሉን፣ ማስረጃዎች አሉን፣ track record ኦች አሉ። በዓለም ላይ ተጨባጭ የሆኑ ብዙ ያለፉ ነገሮች አሉ። ልንገራችሁ፣ 32 civilizations፣ 32 ስልጣኔዎች በዓለማችን ላይ ተነስተው ወድቀዋል። ታላላቅ ስልጣኔዎች፣ ታላላቅ civilizations የሚባሉ 32 በዓለም ተነስተው ወድቀዋል። ሜሶጶጣሚያ civilization የሚባል ነበር፣ ወድቋል። የኩሽ civilization የሚባል ነበር፣ እንኳን እዚሁ ምድር ላይ ወድቋል። 32 የማያ civilization የሚባል ነበር፣ ወድቋል። የታሪክ ተማሪዎች ይሄን ያውቃሉ። በዓለም ላይ ታላላቅ የሚባሉ ስልጣኔዎች ወድቀዋል። ስልጣኔዎቹ ተደምስሰዋል፣ ወደ ዜሮ ተመልሷል። የ Sabaean civilization ወድቋል። ብዙ ታላላቅ 32 list ማድረግ ትችላላችሁ ጉግል ብታደርጉ፣ ወድቀዋል በዓለም ላይ። ስለዚህ ምን ያሳያል? የዓለም ነገር temporary ነው፣ ጊዜያዊ ነው፣ ጠፊ ነው የሚለውን ነገር በጣም ያሳየናል። አሁን ያለውስ አሁን ስልጣኔ አለ? አዎ አለ። ምዕራቡ ዓለም የሚዘውረው ስልጣኔ አለ። አሁንም አሜሪካ ቁንጮ የሆነችበት ስልጣኔ አለ። አሁንም በሆሊውድ የሚቀነቀን ስልጣኔ አለ። አሁንም ሰዎች ሁሉ የሚመኙት፣ ሰዎች ሁሉ የሚማልሉለት ስልጣኔ አለ። አሁንም The American Dreams የሚባል አለ። አሁንም በጣም የሚያጓጓ ስልጣኔ አለ። ይሟሽሻል። ያለፉት እንደወደቁት እሱም ይወድቃል። 32 ስልጣኔዎችን ዓለም ቀብራለች። ምስክር ነች ራሱ ዓለም። ታላላቅ የነበሩ ስልጣኔዎች ወድቀዋል። ታላላቅ አገሮች ከነካርታቸው ተደምስሰዋል፣ ጠፍተዋል። አትላንቲስ የሚባል ዓለም ጠፍቷል። ስልጣኔ የነበረበት ብዙ ብዙ ነገር ማሰስ ትችላላችሁ በዓለም ላይ። እነዚህ ሁሉ ጠፍተዋል። ስለዚህ አሁንም ያለው ጠፊ ነው። በእምቧይ ላይ የእምቧይ ካብ ነው። የእምቧይ ካብ ማለት ይወድቃል፣ የሚናድ ነው። እንዳውም አሁን ያለው መጽሐፍ ቅዱስ ሲናገር ራእይ ዮሐንስ ላይ የሚገርመኝ ቃል አለ። ምዕራፍ 18 ቁጥር 2 ላይ አሁን ያለው ባቢሎን፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ ስለ እሷ አልቅሱ፣ በዓለም ላይ ከእሷ ጋር የሴሰናችሁ የተቃማጠላችሁ ሁሉ አልቅሱላት ይላል። እና እንዴት እንደወደቀች ሲናገር በአንድ ሰዓት ወደቀች ይላል። ለመውደቅ ስንት ጊዜ ፈጀባት? አንድ ሰዓት። ለመገንባት ሺህ ዓመታት የፈጀው ስልጣኔ በአንድ ሰዓት ዶግ አመድ ይሆናል። በአንድ ሰዓት። አሁን እንኳን ትንሽ ትንሽ ፕሮቮን እያየን አይደለም እንዴ? ካሊፎርኒያ ውስጥ የመጣው እሳት ምንድን ነው ያሳየን? ትንሽ ቅምሻውን እያሳየን አይደለም እንዴ? ማን ይቋቋማል? እግዚአብሔር ሲነሳ፣ የዓለምን ስልጣኔ ለመናድ ሲነሳ እግዚአብሔር ሊያቆመው የሚችል ማንም የለም። ታላላቅ ባለጸጎች፣ ታዋቂ ሰዎች፣ celebrity ዎች ቤቶቻቸው ተቃጥለዋል፣ ንብረታቸው ወድሟል። አይናቸው እያየ ማትረፍ አልቻሉ። እቺ ትንሽ ምልክት ብቻ ነች፣ ትንሽ ምልክት። ነገር ግን መላው ዓለም የዓለም ስልጣኔ ሁሉ ይወድቃል፣ ይደመሰሳል።
ነገር ግን አይመስልም፣ ለጊዜው አይመስልም። የሚያዛልቅ የሚያዋጣ ይመስላል። ዴማስ የአሁኑን ዓለም ወዶ ሲሄድ፣ ጳውሎስን ከድቶ ሲሄድ የሚያዛልቅ ነገር የመረጠ መስሎት ነበር። ሎጥ ከአብርሃም ተለይቶ ወደ ሰዶምና ገሞራ ሲያቀና ለዘላለም የሚቆይ መስሎት ነበር። ሰዶምና ገሞራ ግን የእሳትና ዲን ሲሳይ ነበር የሆነው። ጥቂት ዓመታት ብቻ ነበር የፈጀው፣ ተደምስሷል። ከአብርሃም እግሩን ካነሳ በኋላ የደላው መስሎት ነበር። ነገር ግን ወደ ጥፋት ነበር የሄደው። በጭንቅ እንደሚድን ዳነ። አክሊሉን ሽልማቱን አጥቶ በእሳት እንደሚድን ሆኖ ተረፈ። ብቻውን ሚስቱን አላተረፈም፣ ቤተሰቡን አላተረፈም፣ የሚስቱ የልጆቹ ሚስቶች ባሎች እንኳን አላተረፈም። ብቻውን ተቃጥሎ survive እንዳደረገ ሰው ብቻውን ወጣ። ዓለም ሲጠፋ አይተናል። በመጽሐፍ ቅዱስ ዘመን ዮሐንስ ይህን በሚጽፍበት ጊዜ ልክ እንዳሁኑ አሜሪካ የዓለም ልዕለ ኃያል የምትባለው ሮም ነበረች። በተለይ ስለ ሮም ስትመለከቱ፣ የሮምን ስልጣኔ፣ የሮምን civilization ስታነቡ በጣም ትደነቃላችሁ። ለምን መሰላችሁ? ሮም በብዙ ነገር ነው ቀዳሚ የነበረች። በኃይል ብትመጡ ኃይለኛ ነበረች። ሮማውያን ወታደሮቿ፣ የሮማውያን መንግስት empire ኡ በጣም ጠንካራ አይደፈሬ ነበር። እንደ ብረት ጠንካራ ነበር መጽሐፍ ቅዱስ የሚናገረን። በስልጣኔ ብትመጡ በጣም የሰለጠነ ነበር። በብዙ ነገር የሮም ስልጣኔ፣ even ከተማዋ ሮም የምትባለዋ ከተማ በጣም የሰለጠነች ነበረች። አንድ አባባል ታውቃላችሁ አይደለ? መንገዶች ሁሉ ወዴት ያደርሳሉ? ወደ ሮም ያመራሉ አይደል የሚባለው? ይሄ እኮ literally እውነት ነው። በየትኛውም አቅጣጫ ብትሄዱ በዛን ዘመን empire ወደ ሮም ነበር መንገዶች ሁሉ የሚያመሩት። መንገዶች ሁሉ ወደ ሮም ያደርሳሉ። ምክንያቱም የሮም መንግስት በመንገድ construction ላይ ማንም አይወዳደረውም እና ወደ ተለያዩ የዓለማችን ክፍሎች አውራ ጎዳናዎችን ጠርጓል። መንገዶች ሁሉ የሚያመሩት ወደ ሮም ነበር። ታላቅ ከተማ ነበረች። እንደውም ምን ይሏታል? The Eternal City፣ ዘላለማዊቷ ከተማ የሚባል ቅጽል ነበራት። The Eternal City ትባል ነበር። Saint Augustine ሁለተኛው ክፍለ ዘመን ላይ የነበረው የቤተክርስቲያን አባት ምዕመናን ልክ እንደ ዮሐንስ እንደሚጽፍላቸው በዓለም ፍቅር ልባቸው እንዳይቃጠልና በሮም እንዳይማልሉ ለማድረግ አንድ በጣም ተወዳጅና ዝነኛ ጽሑፍ ነበረው፣ መጽሐፍ ነበረው። The City of God፣ የእግዚአብሔር ከተማ የሚል መጽሐፍ ጽፏል ኦገስቲን። ያ መጽሐፍ ሁለቱን ከተሞች ነው የሚያወዳድረው። የሮምን ከተማ the Eternal City ያሏትን ከተማና በዕብራውያን ምዕራፍ 11 ቁጥር 10 ላይ ደግሞ መሰረት ያላት ከተማ የተባለችውን ሰማያዊቷን ኢየሩሳሌምን የሚያወዳድር መጽሐፍ ነው ያ መጽሐፍ። እና ለምዕመናን ምንድን ነው የሚነግራቸው? አትሸወዱ። Eternal city አይደለችም ሮም፣ ትወድቃለች። ዓለሙም ምኞቱም ምን ይሆናል? እስኪ ያልፋል በሉ፣ ያልፋል። ስለዚህ የማያልፍ ከተማ በሰማይ ያለችው ነች፣ እግዚአብሔር የመሰረታት። እንደውም መሰረት ያላትን የሚለው ቃል በጣም ደስ ይለኛል። የዓለም ከተሞች መሰረት የላቸውም ማለት ነው። መሰረት ስለሌላቸው ነው የሚወድቁት። መሰረት የሌለው ቤት ብንገነባ ምንድን ነው የሚሆነው? ነፋስ፣ ጎርፍ፣ ዝናብ ሲመጣ አይደለ አወዳደቁ ታላቅ መሰረት የሌላት ይላል። ስለዚህ የዓለም ከተሞች መሰረት የላቸውም፣ በቅዠት ላይ የተመሰረቱ ናቸው። መሰረት ያላት ከተማ፣ የማትወድቀው የማትነቃነቀዋ ከተማ ጽዮን ነች። እናታችን ነች፣ በሰማይ ያለችው ነች። ስለዚህ ኦገስቲን ይሞግታል ህዝቡን፣ Eternal city ብላችሁ እንዳትሸወዱ። ሮም eternal city አይደለች፣ ትወድቃለች፣ አታዋጣም። የምታዋጣው እውነተኛይቱ eternal city ጽዮን ነች፣ በሰማይ ያለችው ኢየሩሳሌም ነች። ለባሏ እንደተሸለመ ሙሽራ አንድ ቀን የምትመጣው፣ አንድ ቀን የምትገለጠው ያቺ ከተማ መሰረት ያላት እሷን አስቡ እያለ ሲናገር ትመለከታል። ስለዚህ ዓለም ራሱ አንድ witness ነው። እኛ ዓለም ያልፋል ምኞቱም ያልፋል ለማለት ዋቢ የምናደርገው ራሱን ዓለምን ነው። ፍርድ ቤት አንዳንድ ጊዜ ተከሳችሁ ምስክር ሲቆጠር ዋና ጠላታችሁ ዋና ከሳሻችሁን ራሱ ምስክር አድርጋችሁ መጥራት እንደምትችሉ ታውቃላችሁ። ራሱ ዋና የምንዋጋት ዓለም ወይም የምትዋጋን ዓለም ራሷ ዋና ምስክራችን እሷ ነች። ዓለም እንደምትወድቅ እንደምትጠፋ፣ ምክንያቱም መዝግባለች። ታሪክ ጽፎ ያውቃል። የዓለም ስልጣኔዎች ሲናዱ ታይተዋል። ታላላቅ የሚባሉ ስልጣኔዎች እንደ እብቅ ሲበተኑ ታይቷል።
ስለዚህ በጥቂት ዓመታት ውስጥ 3000 4000 ዓመት ወደ ኋላ ብትቆጥሩ ታላላቅ ስልጣኔዎች ሲወድቁ ዶግ አመድ ሲሆኑ አይተናል። ስለዚህ አሁንም ያለው ምንም ሌላ ዕጣ ፈንታ የለውም። ታውቃላችሁ፣ ጠላቶቻችሁን በሚመለከት ትናንትና የሆነውን ትቆጥሩና የነገውም እሱ ነው ትላላችሁ። ዳዊት እንዳደረገው ምንድን ነው የሚለው? አንበሳና ድብ ይመጣ ነበር አይደል? እግዚአብሔር እንድመታው ያደርገኝ ነበር። ይሄም ያልተገረዘ ፍልስጤማዊ ከእነሱ እንዳንዱ ነው የሚሆነው። ዛሬ ቆሞ እየፎከረ ነው። ዛሬ አለው አለው እያለ ነው። ዛሬ የሚያስፈራ ነው። ነገር ግን እጣ ፈንታው እንደ ትላንትናዎቹ ነው። ትላንትና እንደወደቁት ድቦች፣ ቀበሮች ነው የሚሆነው። ይሄም እና ፉከራ አልነበረም፣ እውነት ነበር አይደለ? ጎልያድ ወደቀ። ጭንቅላቱን ይዞ እያዞረ አሳያቸው ቆርጦ። ልክ እንደዚሁ አሁን በኒውዮርክ ላይ እንደዚህ መፎክር እንችላለን። ይሄ ስልጣኔ ይወድቃል። ይሄ ስልጣኔ ያልፋል። በአንድ ቀን ይህ ሁሉ ይላሉ ራእየ ዮሐንስ 18 ላይ ስትመለከቱ በአንድ ቀን እንደዚህ ሆነ ብለው ይደነቃሉ ይላል። በአንድ ሰዓት፣ እንደውም አንድ ቀን አለም፣ በአንድ ሰዓት፣ በአንድ ሰዓት ፍርዷ ደረሰ ይላል። በአንድ ሰዓት። ስለዚህ እንደዛ እንደሚሆን እንመለከት። ይሄ ከ collectively የዓለምን ስልጣኔ ስናየው ነው። Even በግለሰብ ደረጃም ደግሞ የሰው ምኞት እንደሚያልፍ ደግሞ ማሳያ አለን። በግለሰብ እያንዳንዳችን ጠቢቡ ሰለሞን በመክብብ መጽሐፉ ላይ አንተ ጎበዝ፣ አንተ ወጣት በጉብዝና ወራት ማንን አስብ? ፈጣሪን አስብ ይልና በኋላ ምን ይሆናል ይላል? ፈቃድ ይጠፋል ይላል። ምን ማለቱ መሰላችሁ? ጉልበት ብቻ አይደለም የሚጠፋው፣ ፈቃድም ይጠፋል፣ ምኞትም ራሱ ይጠፋል። ዓለሙም ምኑም ያልፋል፣ ምኞቱም። በጣም ያረጀ ሰውዬ የማመንዘር አቅም ብቻ አይደለም የሌለው፣ አቅምም ነው የማይኖረው፣ ፍላጎትም ጭምር ነው የማይኖረው። ለመስረቅ አለመፈለግ ብቻ አይደለም፣ ማነው አለመቻልም ጭምር፣ ሁሉም ነገር ነው የሚጠፋው። ዓለሙ ምኞቱም። መክብብ 12 ላይ ያለውን ቃል እንደውም ባነበው ደስ ይለኛል አውጥቼ ከቁጥር 1 እስከ 5 ያለውን መክብብ 12 ላይ እናንብብ። አገላለጹ ደስ ይላል። የድሮ አማርኛ ላይ ያለው ላንብብላችሁ እስኪ። እንደዚህ ይላል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ ፀሐይና ጨረቃም ብርሃን ፀሐይና ብርሃን ጨረቃና ከዋክብት ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ ቤት ጠባቆች በሚንቀጠቀጡበት ኃያላን ሰዎችን በሚጎብጡበት ጥቂቶች ሆኗልና ፈጪታዎች ሥራ በሚፈቱበት በመስኮትም ሆነው የሚመለከቱ በሚጨልሙበት በአደባባይም ደጆቹ በሚዘጉበት ቀን የወፍጮ ድምፅ ሲላሽ ከወፍ ድምፅ የተነሳ ሰው ሲነሳ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ ከፍ ያለውም ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲከብድ ፈቃድም ሲጠፋ ሰውም ወደ ዘላለም ቤት ሲሄድ አልቃሾችም በአደባባይ ሲዞሩ እያለ ይቀጥላል። ፈቃድም ይጠፋል፣ ራሱ ምኞትም ይጠፋል። በዓለም ውስጥ ያለው ምኞት ይጠፋል። ድሮ እንደምፈልገው ካልፈለገውም ዋን ይላሉ ሰዎች። ራሱ ምኞት እንኳን ሲጠፋ አይተናል። አንድ ታሪክ አለ የምናውቀው ሁል ጊዜ ለማስተማሪያ። የስጋ አምሮት ያሰቃየው አንድ ገበሬ በሬውን አረደና ጥብሱንም ምናምኑም ከበላ በኋላ ጥሬውንም ከበላ በኋላ ምን አለ? ለዚህ ነው በሬን ያረድኩት አይደል ያለው። ተጸጸተ። የሚጠፋ አልመሰለውም ያ ምኞት፣ ለካስ ይጠፋል። ለዚህ ነበር አለ፣ ጸጸተው። በሬውን አርዶ የስጋ ፍላጎቱ እስከ መጨረሻ የሚቀጥል መስሎታል። አለቀ። በአፍንጫ ወጣ። እስራኤሎችን እግዚአብሔር በአፍንጫችሁ እስኪወጣ ድረስ ወሩን ሙሉ ምን ትበላላችሁ? ስጋ አይደል ያላቸው? በአፍንጫችሁ እስኪወጣ ድረስ፣ እስኪሰለቻችሁ ድረስ። መጀመሪያ ሰለቸን ያሉት መናውን ነበር አይደለ? አሁን ደግሞ ስጋ ጥንቡን ጣለ እስኪባል ድረስ፣ እስኪሰለቻችሁ ድረስ አላቸው። እና ምኞት ይጠፋል በዓለም። እኛም በግለሰብ ደረጃ አይተነዋል። ምኞት ይጠፋል። በዓለም ውስጥ ያለው ሰፍ ያለለት ነገር ሁሉ ይጠፋል። አንዳንድ ሰዎች እንደዚህ የምትል አባባል አለቻቸው። እኛም አንድ ሰሞን እንዲህ አርጎን ነበር ይላሉ አይደለ? ሰው ቅሽቅሽ ሲል ሲያዩ እኛም አንድ ሰሞን እንዲህ አርጎን ነበር፣ አሁን ሰከንን እንጂ። ምክንያቱም የሚጠፋ አይመስለን በጊዜው፣ ነገር ግን ጠፊ ነው፣ አላፊ ነው። ሁሉም ነገር ዜሮ የሚገባ እንደሆነ ልንመለከት ያስፈልጋል። ይጠፋል። ሁሉም ነገር ከንቱ እንደሆነ ልንመለከት ያስፈልጋል። ነገር ግን መመልከት ያለብን ነገር ሁሉም ነገር ያልፋል። እንደምታውቁት ፋሽን ያልፋል አይደል? Trend ኦች ያልፋሉ። Trend የሚባል ነገር የተለያዩ trend ኦች ይቀይራሉ።
ፋሽኖች ያልፋሉ። ድሮ በጣም የሚያዘንጥ የነበረው ነገር በኋላ ማፈሪያ ይሆናል። በዓለም አይደለ እንደዚያ ውድ ዋጋ ሰዎች አውጥተው የገዙታል ልብሳቸውን ይደብቋል። እዩኝ እዩኝ ማለት በኋላ ደብቁኝ ደብቁኝ ማለት ላይ ያመጣል ይላሉ ራሳቸው ሲተርቱ። ምክንያቱም መጀመሪያ ኩራት ነበር፣ በኋላ ደግሞ እፍረት ያመጣል። ራሱ የዓለም ነገር እንደዚህ ተገለባባጭ ነች ዓለም። እሱ ብቻም ሳይሆን ደግሞ አጠቃላይ ነገርየው አጠቃላይ ስርዓቱ ደግሞ በሙሉ የሚያከትምበትና በቃ የሚባል ጊዜ ደግሞ ይመጣል። ጥያቄው ግን ዓለም የምትጠፋው በምንድን ነው? ዓለምም ምኞቱም ያልፋሉ ይጠፋሉ ሲል በምንድን ምንድን ነው የሚያጠፋቸው? በዓለም ያሉ ሰዎች ዓለምን outsider የሆነ force የሚያጠፋት ነው የሚመስላቸው። ከዓለም ውጭ የሆነ ኃይል ዓለምን attack አድርጎ የሚያጠፋት ይመስላቸዋል። ከኔ ጋር ናችሁ አይደለ? በደንብ ታውቃላችሁ ይሄን ነገር። ፊልሞች አላያችሁም? UFO ዎች የሚባሉ መጥተው ሲያጠፏት ዓለም ወይ ሲዋጓት፣ ያልታወቁ ከሌላ ፕላኔት የሚመጡ ፍጡራን ዓለም ሲዋጓት science fiction ያሳዩናል አይደለም? ቅዠት ነው። ዓለምን ከውጭ የሚመጡ አያጠፏትም። ወይ ደግሞ ከዋክብት ወድቀውብን፣ ሰሞኑን አንድ ዜና ነበር። አንድ ስቴዲየም የሚያክል በራሪ አካል በፍጥነት እየተምዘገዘገ ወደ ምድር የመጣ ነበር። አይታችሁ ስንቶቻችሁ አይታችሁታል ይሄን ዜና? ከ3 ቀን በፊት። እና ከተሞች አካባቢ ካረፈ በጣም ከባድ እልቂት ይፈጠራል ተብሎ ሲነገር ነበር። ከ3 ቀን በፊት ነው የምነግራችሁ። አንድ ትልቅ ስቴዲየም የሚያክል በራሪ አካል በፍጥነት ወደ ምድር እየመጣ ነው ተብሎ ከ3 ቀን በፊት ሲነገር ነበር። Comet ኦች ይመጣሉ፣ ይጋጫሉ ከምድር ጋር ተብሎ ሁሉ ይፈራል። ዓለምን የሚያጠፋት outsider force ይመስላቸው፣ ከውጭ የሚመጣ አንድ ነገር ዓለምን ሲያጠፋት ነው የሚመስላቸው። እና ከዚህ የተነሳ መከላከያ ያደርጋሉ። አንዳንዶች ሌላ ፕላኔት ላይ ሄዶ ለማምለጥ ወይ ደግሞ ይሄን ዓለሙን ለማጠር ምናምን የሚሞከርበት ነገር አለ። ነገር ግን ወገኖች የነገራችሁ ዓለምን የሚያጠፋት በዓለም ውስጥ ያለውን ዓለም መጥፊያዋን ይዛ ነው የምትዞረው። ዓለም ከውጭ ያለ ነገር አለ የሚያጠፋት፣ ውስጧን already ያለ እዚህ ውስጥ ነው ያለው። ዓለምን የሚያጠፋት ነገር ያለው already ዓለም ውስጥ ነው። ይሄንን እስኪ ሚክያስ 7:13 ላይ እንደዚህ ይላል፣ ምድሪቱ ግን በሚኖሩባት በስራቸው ፍሬ ምክንያት ባድማ ትሆናለች። ምድሪቱ በማን ምክንያት ነው ባድማ ወይም ኦና ወይም ደግሞ የምትጠፋው? በማን ምክንያት ነው? በሚኖሩባት የተነሳ። ስለዚህ ዓለምን የሚያጠፋት ከዓለም ውጭ ያለ ኃይል አይደለም፣ ያልታወቁ ኃይላት አይደሉም፣ ልዩ ፍጡራን አይደሉም። ዓለምን የሚያጠፋት የዚሁ ዓለም ሰዎች ናቸው። የሚወዷት የሚዘምሩላት ሰዎች ናቸው የሚያጠፏት። መጽሐፍ ቅዱስ ይህን ይናገራል። የሚወዷት ያጠፏታል፣ የሚሳሱላት ያጠፏታል። ስለዚህ በውጭ አይደለም አጥፊው ያለው እዚህ ውስጥ ነው። ምክንያቱም አልጠግብ ስለሚሉ። በነገራችን ላይ ሰው አጥፍቶ ጠፊ ነው። ተፈጥሮን ያጠፋል፣ ተፈጥሮ መልሳ እሱን ታጠፋዋለች። አሁን የምናውቃቸው ነገሮች አሉ አይደለ? የዓለም ሙቀት መጨመር የሚባል ነገር አለ አይደለም? የበረሃማነት መስፋፋት የሚባል ነገር አለ። የኦዞን መሸንቆር የሚባል ነገር አለ። ብዙ ብዙ ነገሮች አሉ። ምክንያቱ ሰው ነው። ምክንያቱ ሰው ነው። ለዚህ ነው ራእይ 11 ቁጥር 18 ላይ ዓለምን የሚያጠፏትን ታጠፋ ዘንድ ይላል። ዘመን መጣ። ምክንያቱም ዓለምን የሚያጠፋት የሰው ስግብግብነት ነው። አለቅጥ የሆነ የመጠቀም ፍላጎት ነው ዓለምን የሚያጠፋት። ከልክ ያለፈ ፍላጎት፣ ስግብግብነት ነው ዓለምን እያጠፋት ያለው። ቻይና ውስጥ ብትሄዱ ቤጂንግ ከተማ ላይ አየሩ ይታያል ይባላል። ይታያል ማለት colored ነው አየሩ። ከኢንዱስትሪ በሚወጡ ጭሶች ምክንያት በቀን መብራት ማብራት ይጠበቅባቸዋል። ምክንያቱም አየሩ በጭጋግ ተወርሷል። ያ ጭጋግ ከሌላ ፕላኔት የሚመጣ አይደለም፣ ከፋብሪካዎች የሚወጣ። ስለዚህ ዓለምን እያጠፋት ያለው የዓለም ሕዝብ ነው። ስለዚህ በዓለም ውስጥ ያለው ራሱ የፍላጎቱ መብዛት አልጠግባይነቱ ነው ዓለምን እያጠፋት የሚመጣው። አልጠግባይ ሲተፋ ያድራል ይላል ሰው ሲተርት። ራሱ ዓለምን የሚያጠፋት የዓለም ሰው ነው ዓለምን እያጠፋት የሚመጣው። እና ሊያተርፏት ግን የሚሞክሩ በጣም ብዙዎች አሉ። የሚገርመው ነገር ዓለምን ለማትረፍ የሌለ ያለ የሌለ ጥረት ይደረጋል። ይህን ሁሉ ነገር እውቅና ይሰጣሉ እኮ ሰዎች። አዎ ሙቀት እየጨመረ ነው፣ አዎ በረሃማነት የተስፋፋ ነው። አዎ የ layer ይሄ የ ozone layer ምንጣፉ የተሸነቆረ ነው። ስለዚህ እንጠግነው ተብሎ ብዙ ስራ ይደረጋል። ዓለምን ለማትረፍ ብዙ ጥረት ይደረጋል። ነገር ግን መጽሐፍ ቅዱስ ሲናገር እግዚአብሔር ለማፍረስ ሲነሳ ሰው ማቆም አይችልም። አዶንያስ የሚባለውን ኤዶም የሚባለውን ምድር እግዚአብሔር ለማፍረስ ተነሳ። ሚልኪያስ ምዕራፍ 1 ቁጥር 4 ላይ እነሱ ይሰራሉ፣ እኔ ግን አፈርሳለሁ ይላል። እነሱ የፈረሰውን መልሰን እንሰራለን ቢሉ እኔ ግን መልሼ አፈርሰዋለሁ ይላል እግዚአብሔር። እና ከእግዚአብሔር ጋር ነው ሰዎች የሚጣሉት። የፈረሰውን መልሰን እንሰራለን ይላሉ። ወገኖቼ ይህች ዓለም በእግዚአብሔር የተረገመች ነች። የምትጠፋው በዚህ እርግማን ውስጥ ስላለች ነው። በዚህ እርግማን ስር ስላለች ነው። እና እግዚአብሔር የፈረደባትን ዓለም ለመታደግና የፈረሰውን መልሰው ለመስራት ሲሞክሩ እግዚአብሔር መልሶ ያፈርሰዋል። ልክ የቀደሙት ወደ ባቢሎን ሄደው እንደዚህ እንዳሉ አይደለ? ባቢሎንን ለመፈወስ ሞክረን ነበር፣ እሷ ግን አትፈወስም፣ ስለዚህ ጥለናት እንሄድ አሉ። ኤርምያስ 51:9 ላይ ባቢሎንን ለመፈወስ ሞክረን ነበር፣ እሷ ግን ልትፈወስ አትችልም አሉ። ስለዚህ ወገኖቼ ዮሐንስ በአጭር ቃል እንደዚህ ይለናል፣ ዓለምም ምኞቱም ያልፋሉ። ደግሞ ሲያልፍም አይተናል በየዘመናቱ፣ አሁንም ያልፋል ያለው ብሎ ይነግረናል። ከዛ በኋላ ይቀጥልና የእግዚአብሔርን ፈቃድ የሚያደርግ ግን እሱ ለዘላለም ይኖራል ይለናል። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ከዓለም ጋር አብሮ አይጠፋም። ለዘላለም የሚኖር ግን አለ። የእግዚአብሔር ፈቃድ የሚያደርግ። የእግዚአብሔር ፈቃድ ማለት በመጽሐፍ ቅዱስ እንደሚናገረው ፍጹም ነው፣ በጎ ነው፣ ደስ ያሰኛል። ከምን የተነሳ መሰላችሁ የእግዚአብሔር ፈቃድ በጎ፣ ፍጹምና ደስ የሚያሰኝ የሚሆነው? አንደኛ መጽሐፍ እንደሚነግረን ከፍጹማዊ እውቀቱ፣ ከፍጹማዊ በጎነቱና ከፍጹማዊ ኃይሉ ስለሚነሳ የእግዚአብሔር ፈቃድ አይጠፋም። ልድገምላችሁ፣ በጣም important ነገር፣ የእግዚአብሔር ፈቃድ ከፍጹማዊ እውቀቱ። አንዳንድ ጊዜ የእኛ ፈቃድ ለምን የሚጠፋው ካላችሁ ፈቃድ ማን እውቀታችን ውስን ስለሆነ ነው። ለምሳሌ የሆነ ነገር አስበን በእውቀታችን ልክ ነው አይደል የምንሰራው የምናቅደው። ከዛ በኋላ መጨረሻ fail ያደርጋል። ምክንያቱም እውቀታችን limited ነው፣ ውስን ነው። እውቀታችን ትንሽ ስለሆነ ነው። ሰው ሰርቶ ለምንድን ህንፃ የሚደረመስበት? እውቀቱ ትንሽ ነው፣ ልምዱ ትንሽ ነው፣ አቅሙ ትንሽ ነው። የእግዚአብሔር ፈቃድ ግን ከፍጹማዊ እውቀቱ ይመጣል፣ ከፍጹማዊ በጎነቱ ይመጣል፣ ከፍጹማዊ ኃይሉ ይመጣል። ስለዚህ ማንም ሊያስቆመው አይችልም የእግዚአብሔር ፈቃድ። ይህን ነው መጽሐፍ ቅዱስ የሚነግረን። እና ከክርስቶስ ኢየሱስ እንኳን ራሱ ሲነግረን ወደዚህ ምድር የመጣው የአባቱን ፈቃድ ሊያደርግ ነው፣ የኔ ፈቃድ ላደርግ አልመጣሁም ይለናል። ወገኖቼ እኔ እዚህ ጋር ስለ እግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ የሚያደርግ የሚባለውን ነገር በጣም ልናሰምርበት ያስፈልጋል። ክርስቶስ ኢየሱስ መድኃኒታችን ወደዚህ ምድር ሲመጣ ደጋግሞ ደጋግሞ ከሚናገራቸው ነገሮች አንደኛው ፈቃድ ላደርግ አይደለም የመጣሁት የላከኝን ፈቃድ ነው የሚለውን በተደጋጋሚ ይናገራል። ልብ በሉ። ዮሐንስ ወንጌል ላይ ብቻ ብትመለከቱ ዮሐንስ 4:34፣ 5:30፣ 6:38፣ 6:39 እና 6:40 ላይ እኔ የመጣሁት የአባቴን ፈቃድ፣ የላከኝን ፈቃድ፣ የአብን ፈቃድ ለማድረግ ነው ብሎ ክርስቶስ ኢየሱስ በተደጋጋሚ ይናገራል። የአባትን ፈቃድ ለማድረግ ነው የመጣሁት ይለናል ክርስቶስ ኢየሱስ ሲናገር። ዮሐንስ ደግሞ የእግዚአብሔር ፈቃድ የሚያደርግ ይለናል። በነገራችን ላይ ለክርስቶስ ኢየሱስ የተነገረለት የእግዚአብሔር ፈቃድና ለእኛ የተነገረው የእግዚአብሔር ፈቃድ ግን አንድ አይደለም። በዚህ ጋር በደንብ ስሙ። ክርስቶስ ኢየሱስ የላከኝን ፈቃድ ለማድረግ መጥቻለሁ ሲል ያ አብ የላከው ፈቃድ ምንድን ነው? በኃጢአተኞች ምትክ ለመሞት ነው አይደለ? እሱም ማለቱ ነው። ክርስቶስ ኢየሱስ ቢቻል ይቺ ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ ይሁን የሚለው የእግዚአብሔር ፈቃድ የተባለው ክርስቶስ ኢየሱስ ያችን ጽዋ መጠጣቱ ነው። ለክርስቶስ ኢየሱስ የእግዚአብሔር ፈቃድ ማለት ምንድን ነው? በኃጢአተኞች ምትክ ይሞት ዘንድ ነው። ለእኔና ለእናንተ ደግሞ የተገለጠው የእግዚአብሔር ቃል ነው። የእግዚአብሔር ፈቃዳችን እርስ በርሳችን መዋደዳችን ገብቷችኋል። ክርስቶስ ኢየሱስ የእግዚአብሔር ፈቃድ ሲል refer የሚያደርገውና እኛ የእግዚአብሔር ፈቃድ ስንል refer የምናደርገው ነገር አንድ አይደለም። ዞሮ ዞሮ ግን ሁለቱም የእግዚአብሔር ፈቃድ ነው የሚባለው እና የእግዚአብሔር ፈቃድ ልናደርገው የተጠራንለት ነገር ነው። አንደኛው የእግዚአብሔር ፈቃድ ለእኛ እኛን በሚመለከት በክርስቶስ ኢየሱስ ማመናችን የእግዚአብሔር ፈቃድ። ምን አላቸው ክርስቶስ ኢየሱስ? ለሚጠፋ መብል አትስሩ፣ ለማይጠፋው መብል፣ እግዚአብሔር አብ ላተመበት መብል ለዘላለሙ ነገር ስሩ አላቸው። ምንድን ነው ይሄ ስራ ሲሉት እርሱ በላከው ማመን አላቸው። ስለዚህ በክርስቶስ ኢየሱስ ማመን የእግዚአብሔር ፈቃድ ለእኛ እሱ ነው አንደኛ። ሁለተኛ እንዳዘዘንም እርስ በርሳችን መዋደዳችንና ከመዋደዳችን ጋር ተያይዞ የሚመጡ በአጠቃላይ የክርስትና እሴቶች ሁሉ የእግዚአብሔር ፈቃዶች ናቸው ለእኛ የተገለጡ እና ለእኛ የእግዚአብሔር ፈቃድ በቃሉ ተገልጧል። የወንጌል ጽሑፎች ሁሉ የሐዋርያት ትምህርቶች ሁሉ ልናደርጋቸው ልንኖራቸው የተፈቀዱ የእግዚአብሔር ፈቃዶች ናቸው። እሱ እንድናደርግ ነው እና አስቀድመን ማወቅ አለብን። እነሱን ለማድረግ የሚያስፈልገው ነገር መጀመሪያ ፈቃዱን ማወቅ ነው። ፈቃዱን ሳያውቅ አንድ ሰው ፈቃዱን ሊያደርግ አይችልም። ስለዚህ ፈቃዱን መጀመሪያ ማወቅ አለበት። ያወቀውን ፈቃድ ደግሞ ሊያደርግ ይገባል። እነዚህ ሁለት ነገሮች በደንብ ስሙኝ ወገኖቼ። የእግዚአብሔርን ፈቃድ ማወቅ የመጀመሪያው ትልቁ ነገር ይሄ ነው። መዝሙረኛው እንደዚህ የሚል ጸሎት ይጸልያል። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ፈቃድህን እወቅ። አምላኬ ከመሆን የተነሳ እኔ አንተ አምላኬ ያንተ ፍጡር ነኝና ፈቃድን አስታውቀኝ ይላል። የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ፈትናችሁ እወቁ። የእግዚአብሔር ፈቃድ ምን እንደሆነ፣ በሁሉም ነገር የእግዚአብሔር ፈቃድ ምን እንደሆነ ፈትነን ማወቅ አለብን። ኤጳፍራ የሚጸልየው በጣም ደስ የሚለኝ ጸሎት አለ። ቆላስይስ 4:12 ላይ በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ስለ እናንተ ይጋደላል በጸሎት ይላቸዋል። ምን ማለቱ ነው? በእግዚአብሔር ፈቃድ ሁሉ፣ በሁሉም ነገር የእግዚአብሔር ፈቃድ ማወቅ፣ በአንድ አቅጣጫ አይደለም፣ በሁሉም ነገር የእግዚአብሔር ፈቃድ ማወቅ። ምክንያቱም እያንዳንዷ እርምጃችን በእግዚአብሔር ፈቃድ መሆን አለባት። ዳዊትን ብዙ ጊዜ የምጠቅሰው አንድ ነገር አለ። ዳዊት በምን ይታወቃል ብትሉ ደግሞ ደጋግሞ የእግዚአብሔር ምሪት በመፈለግ የሚታወቅ ሰው ነው። ዳዊት ጦርነት ሲወጣ ትላንትና ተሳክቶልኛል ብሎ ዝም ብሎ አይወጣም። እግዚአብሔር ይጠይቃል። ልውጣን ብሎ ይጠይቃል። መጀመሪያ እግዚአብሔር አዎ ሲለው ደግሞ እንዴት ልውጣ፣ በየት በኩል ልውጣ እያለ ይጠይቃል። Direction ይጠይቃል። ምንም ነገር ለማድረግ ዳዊት ሲያስብ እግዚአብሔር ፈቃዱ ይጠይቃል። እና በሚያደርግ ፈቃዱን ደግሞ ሲነግረው ይታዘዛል ወዲያውኑ። በአንድ ነገር ላይ ግን ፈቃዱን አይጠይቅም። ብዙ ጊዜ ስሜቱን በመራው ከሴቶች ጋር ባለው ግንኙነት ግን የእግዚአብሔር ፈቃድ አይጠይቅም። ፈቃድ ነው አይልም። በራሱ ነው ለዚች ለዚች ነው ይበቃለሁ ይላል። ወገኖቼ በሁሉም ነገር ላይ እግዚአብሔር ፈቃድ መጠየቅ አለብን። ልንገራችሁ practical ነገር፣ ብዙ ሰው የሆነ ነገር ለማድረግ ሲያስብ ፈቃድ ይጠይቃል። እግዚአብሔር ሆይ ጾም ጸሎት ይያዛል፣ ሱባኤ ይገባል፣ ሰዎችን ጸልዩልኝ ይባላል። አንድ ሴት የጋብቻ ጥያቄ ሲቀርብላት አሁን አሁን ቀርቶ ከሆነ አላውቅም፣ እስኪ ልጸልይበት የጌታ ፈቃድ ከሆነ ትላለች። አይደለም የሆነ ምናምን ውጪ ለመውጣትስ እድሉ ከመጣ ፈቃድ አይጠይቅም አይደለ? ምክንያቱም አሜሪካ መሄዳችን የእግዚአብሔር ፈቃድ ነው ተብሎ ይሄን እድልማ ማን ያልፈዋል የሚባለው እና ሁሉም ሰው ይሄዳል። ነገር ግን በሁሉም አቅጣጫ የእግዚአብሔር ፈቃድ ማድረግ አለብን፣ መጠየቅ አለብን። መጠየቅና ማወቅ ብቻ ደግሞ አይበቃንም። መጽሐፍ ቅዱስ ሲናገር ፈቃዱን አውቆ ያላደረገ ሰው ብዙ ይገረፋል ይለናል ሉቃስ ላይ፣ ሉቃስ ምዕራፍ 12 ቁጥር 47 ላይ ፈቃዱን አውቆ አለማድረግ ከባድ ነው። ያዕቆብም በጎ ነገር እያወቀ አለማድረግ ኃጢአት ነው ይለናል። ስለዚህ ፈቃዱን አንደኛው ፈቃዱን ማወቅ አለብን። ለማወቅ ደግሞ መጸለይ አለብን። ፈትነን ልናቅ ያስፈልጋል። የእግዚአብሔር ፈቃድ ነው ወይ በእያንዳንዱ ጉዳይ ላይ ዘው ተብሎ አይገባም ወገኖቼ። በተከፈተ በሩ ላይ አይገባም። እድል ፈንታዎች ሁሉ ከእግዚአብሔር አይደሉም። Opportunity ዎች ሁሉ ከእግዚአብሔር አይደሉም። የሥራ በሮች ሁሉ ከእግዚአብሔር አይደሉም። የጋብቻ ጥያቄዎች ሁሉ ከእግዚአብሔር አይደሉም። የውጭ እድሎች ሁሉ ከእግዚአብሔር አይደሉም። Even church ኦች ሁሉ እያንዳንዱ church የተባለ ቦታ ሁሉ መሄድ እንኳን የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ specifically መታወቅ አለበት፣ መጸለይ አለብን። ነገር ግን ማወቃችን ብቻ ደግሞ አይበቃም፣ ልናደርገው ይገባናል፣ ልንኖረው ይገባናል። ፈቃዱን ማድረግ አስፈላጊ ነገራችን እንደሆነ እንመለከታለን። እና ምንድነው እጣ ፈንታችን ፈቃዱን ስናደርግ ደግሞ ሲባል ደስ የሚለው ነገር ምንድነው? ፈቃዱን የሚያደርግ ለዘላለም ይኖራል ይላል። የሰው ሁሉ ጥያቄ ለዘላለም መኖር አይደለም።
መቼም የሰው ሁሉ ትልቁ ምኞት የዘላለም መኖር ነው። ለምን መሰላችሁ? እግዚአብሔር ሰው ውስጥ ይላል መክብብ ምዕራፍ 3 ቁጥር 11 ላይ ዘላለምነትን በልብ ውስጥ እግዚአብሔር አኑሯል ሰውን። ዘላለማዊነት የሚባለው ነገር ሰው ውስጥ አለ። ሰው ለዘላለም ለመኖር ስለተሰራ ዘላለማዊነትን demand ያደርጋል። ልክ አየር እንዲያስፈልገን ሆነን ተሰርተናል። ምግብ እንዲያስፈልገን ሆነን ተሰርተናል። እንቅልፍ እንዲያስፈልገን ሆነን ተሰርተናል። ብዙ ሌሎችም ፍላጎቶች፣ አካላዊ ፍላጎቶች እንዲያስፈልጉን ሆነው ተሰርተዋል። ጾታዊ ፍላጎት እንኳን በተቀደሰ ጋብቻ ውስጥ ስለሚያስፈልገን ነው እግዚአብሔር በትዳር የሚባርከን። ፍላጎቶቻችን እግዚአብሔር ፈጥሯል። ነገር ግን ሰው ውስጥ የፈጠረው ፍላጎት ደግሞ ዘላለማዊነት የሚባል ፍላጎት ፈጥሯል። የመክብብ መጽሐፍ ትልቁ አውድ ምንድን ነው ብላችሁ ብትጠይቁ ትልቁ የሚነግረው ጭብጡ ምንድን ነው መሰላችሁ? እግዚአብሔር በሰው ዘላለማዊነትን አኖረ። ሰው ደግሞ ጊዜያዊ ነገር ያሳድዳል። በዚህ የተነሳ ምን ይሆናል? Compatible አይሆንም። የሰው ፍላጎትና የሰው nature ስለሚጋጭ ሰው ሁል ጊዜ በምሬት ይኖራል። ሰው ለምን እንደሚማረር ልንገራችሁ። ይችን ትልቅ ሚስጥር። ሰው ለምንድን ነው በዓለም ውስጥ የሚማረረው? ለምንድን ነው የሚጨናነቀው? ለምንድን ነው ራሱን እስከ ማጥፋት stressful የሚሆነው ብትሉ ስሪቱ ዘላለማዊ ፍላጎቱ ጊዜያዊ ስለሆነ ነው። መክብብ ላይ ይህን የሚናገረው ከፀሐይ በታች ባለ ነገር ሰው አይረካም። ምክንያቱም ከፀሐይ በታች ያለው ነገር ሁሉ አላፊ ነው፣ ጊዜያዊ ነው። ሰው ደግሞ ዘላለማዊ ነው። ዘላለማዊ የሆነው ፍጡር ጊዜያዊ በሆነ ነገር ለመርካት ሲሞክር አይረካም። ኢሳይያስ ላይ አንድ አባባል አለ። ከዚህ ጋር አብሮ ስለሚሄድ አይደለም፣ ንግግሩ ስለሚገልጥልኝ ነው መዋሰው ያንን አነጋገር። አንድ ሰው ይላል፣ ልክ ሁላችን ሊያጋጥም እንደሚችል experience ያስቀምጣል። አጭር ብርድ ልብስ ወይ ደግሞ በጣም የተጎረደ አንሶላ ብርድ ልብስ ተሰጥቶን ብንተኛ ምንድን ነው የምናደርገው? ወደዚህ ስንስበው እታች ባዶ ይሆናል አይደለ? ወደታች ስናደርገው እዚህ ባዶ ይሆናል። በሰላም እንተኛለን። እንደዚህ ይላል ኢሳይያስ 29 ላይ፣ ሳብ ሲያደርገው ከታች ይገለጣል፣ ወደታች ሲወርደው ከላይ ባዶ ይሆናል። የዓለም ልክ እንደዚህ ነች ለኛ፣ ጉርድ ብርድ ልብስ ነች፣ ቁንጽል ነች፣ ሙሉ አይደለችም። ሳብ ስናደርጋት የሆነ ቦታ ታለብሰናለች፣ የሆነ ቦታ ደግሞ ፍላጎት አለ። ኦገስቲን የተናገረው ነገር ታውቃላችሁ? እግዚአብሔር ብቻ የሚሞላው አንድ vacuum በሰው ውስጥ ተቀምጧል ይላል ኦገስቲን አይደለም? እግዚአብሔር ብቻ ስለሚሞላ እሱን እስከምናገኝ ድረስ ተቅበዝባዥ እንሆናለን። በአንተ ብቻ ነው የምናርፈው ይላል ኦገስቲን። ኦገስቲን የሚባለው ሰው በነገራችን ላይ አመፀኛ የባህር ላይ ወንበዴ pirate ሆኖ የኖረ፣ ለረጅም ዘመናት ያህል አስቸጋሪ፣ ማጅራት መቺ፣ ክፉ ሰው የነበረ ሰው ነው። እናቱ ሞኒካ ክርስቲያንና አማኝ ሴት ነበረች እና ለልጇ ለኦገስቲን በጣም ስትጸልይ ትማልድ ነበር። ሁል ጊዜ ወደ ጌታ እንዲመጣ የመዳን እውቀት እንዲያገኘው ስትጸልይ ነበር። ነገር ግን ወደ ጌታ የሄደችው ኦገስቲን ሳይለወጥ ሳይድን በፊት ነው። በጎልማሳነት ዕድሜው ነው ጌታን ያገኘው ኦገስቲን እና የራሱን የህይወት እንትን አድርጎ ሲናገር ሰው ተቅበዝባዥ ይሆናል። እግዚአብሔር ብቻ የሚሞላው ቀዳዳ አለ ውስጣችን እና ያቺ አንሶላ ያቺ ብርድ ልብስ አትሞላውም። ምክንያቱም ወደዚህ ስንስባት እዚህ ጋር ደግሞ አለ፣ እዚህ ስንስበው እዛኛው ላይ ይጎድልብናል። እንደዚህ አይነት ነገር ነው ያለው እና ሰው ዘላለማዊነት አለ፣ ፍላጎቱ ደግሞ ምድራዊ ነው። ስለዚህ ይጋጭበታል። ለዘላለም መኖር ሰው ውስጥ ሁሉም ሰው ውስጥ አለ። ምን ይፈልጋል መስላችሁ? ሰው ያችኑ ነገር ለዘላለም ማቆየት ይፈልጋል፣ ግን የማይቻል። ከኤደን ገነት አዳም ለምን ተባረረ? ምን እንዲያደርግ ነው እግዚአብሔር ያባረረው? ፈጥኖ ለምን አባረረው? በኤደን ገነት ላይ ፈጥኖ እርምጃ ለምን ወሰደ? ለዘላለም እንዳይኖር። አዳም ዝም ቢለው ኖሮ እግዚአብሔር ምን ያደርግ ነበር? የሚቀጥለው ያችን የቀረችውን ፍሬ ዛፍ ይበላ ነበር? ከእውቀት ዛፍ አይበላም አይደለ? ከዛ በኋላ ወዴት ነበር የሚሄደው? ወደ ሕይወት ዛፍ ይሄድ ነበር። የሕይወትን ዛፍ ፍሬ ይቀጥፍና ይበላ ነበር። ከዛ ለዘላለም እና ሰው ከሕይወት ዛፍ እንዳይበላ ለዘላለም እንዳይኖር እናስወጣው ቶሎ አለ እግዚአብሔር። ምክንያቱም ሰው የሚፈልገው ዘላለማዊነትን ይፈልጋል። ያችኑ ነገሩን ለዘላለም ሊያኖራት ይፈልጋል። ጥያቄው ግን ለዘላለም የሚኖረው ምን ሲያደርግ ነው ነው? የእግዚአብሔር ፈቃድ ሲያደርግ ነው የሚኖረው። ለዘላለም ለመኖር አቋራጭ ሌላ መንገድ የለውም። በምርምር አይኖርም ለዘላለም። ለዘላለም የሚያኖረው ብቸኛ ነገር የእግዚአብሔር ፈቃድ ማድረግ ነው። ከዚህ ውጭ ለዘላለም አይኖርም። ይሄን ዘመን ታውቃላችሁ መቼም አሁን ያለንበት ዘመን ምርምር የበዛበት ዘመን ነው። ምርምሩ ለምንድን ነው? ለ immortality፣ ላለመሞት ምርምር የሚደረግበት ዘመን ነው።
እኔ ሰሞኑን ጉግል እያደረግኩ ነበር እና በዚህ አቅጣጫ የሚደረገውን ምርምር፣ የት የት ቦታዎች ምርምር እንደሚደረግ፣ ስንት በጀት እንደሚመደብ ምናምን በዝርዝር ማየት ፈለግኩኝ እና ብዙ መመራመር ፈለግኩኝ። Immortal ለመሆን፣ ዓለም ሟቲነትን ለማጥፋትን ኢሟቲ ለመሆን ወይም immortal ለመሆን ሰው እየሞከረ ነው በዚህ ምድር። እና አሁን በጣም ከፍተኛ ተስፋ አለን ያሉትን አንድ ነገር አየሁ። Nano technology የሚባልን በመጠቀም eternity ን ወይ ደግሞ ዘላለማዊነትን ገንዘብ ለማድረግ ሰው እየሞከረ እየጣረ ያለበት ዘመን ነው። ብዙ በጀት ይሄ በ nano technology አማካኝነት ሴሎችን እንደገና reproduce ለማድረግ። እንደምታውቁት ሰው የሚሞተው naturally ሂደቱን ጠብቆ ነው የሚሞተው አይደለም። አደጋ ደርሶበት ወይ የሆነ ነገር ሆኖ አይደለም ሰው የሚሞተው። እድሜውን ሲያልቅ፣ cycle ኡ ሲያልቅ ይሞታል አይደለም ሰው። ለምንድን ነው ያ cycle ኡ ምን ማለት ነው ብትሉ ሴሎች reproduce አይደረጉም። የሆነ ዘመን ላይ እንትናቸው ያበቃል፣ cycle ኣቸው ያበቃል። አሁን እኮ በየቀኑ ሴሎች ይሞቱብናል፣ በየቀኑ ይፈጠራሉ አይደለም። ሳይንስ ላይ ስድስተኛ ክፍል አምስተኛ ክፍል የተማራችሁ ሳይንስ ነው የምነግራችሁ። እና በየቀኑ እየተተካ እየተተካ፣ ይሄ ሂደት ግን ዘላለማዊ አይደለም። የሆነ ወቅት ላይ የሚሞተው እየበዛ የሚተካው እያጠረ ይመጣል። ከዛ እንትኑ fail አደረገ፣ እንትኑ fail አደረገ ይባላል። ከዛ በኋላ ሰው ይሞታል፣ መጨረሻ ላይ ያልቃል እዚሁ ማለት ነው። አሁን nano technology ምንድን ነው ለማድረግ የሚሞክረው? ሴሎችን እንደገና ማነቃቃት፣ እንደገና ለዘላለም ይህን ማስቀጠል። ህፃን ልጅ ላይ እንዳለው ሁሉ ህፃን ልጅ ቆዳው ቢገሸለጥ ወዲያውኑ አይደለም የሚያወጣው? ልክ እንደዚሁ እንደገና እንደዛ እንዲሆን ለማድረግ፣ ከዛም አልፎ ኦርጋኖችን እንደገና ለመስራት፣ ኩላሊት፣ ልብ፣ ሳምባ ምናምን እንደገና ለመስራት፣ ከዛም አልፎ በሽታዎችን በተለይ ይሄ የካንሰር ሴሎችን የምናምኖችን ለማጥፋት በዚህ ቴክኖሎጂ nano technology በሚባለው ከፍተኛ እምነት ተጥሏል የሚባል ነገር አነበብኩኝ ስፈልግ ስቆፍር ማለት ነው። እና ምን ተስፋ ይደረጋል? ዘላለማዊነትን እዚሁ ለማድረግ፣ ኒውዮርክ ላይ ለዘላለም ለመኖር ማለት ነው። እዚሁ ከተማ ላይ ጭፈራ ማታ ማታ እየጨፈሩ ጠዋት ጠዋት ምን እንትን እየጠጡ ምናምን ለዘላለም ለመኖር ሰው እየሞከረ ነው። ያስቃል። ይሄ በእግዚአብሔር ዓይን ስታዩት የእግዚአብሔር ፈቃድ የሚያደርግ ብቻ ነው ለዘላለም የሚኖረው። እነዚህን ነገሮች በማድረግ ሰው ለዘላለም መኖር አይችልም። ፈቃዱን ማድረግ፣ ፈቃዱ ደግሞ የተገለጠ ነው። በላከው በክርስቶስ ኢየሱስ ማመን፣ እሱም ደግሞ ያዘዘንን መኖር፣ እንደ ቃሉ መመላለስ። ይህችን ነገር ልናገርና ልጨርስ። እኛ ቀድሞ ሳንድን በፊት በኤፌሶን ምዕራፍ 2 ቁጥር 1 እንደጻፈው በሁለት ፈቃዶች ነበር የምንመራው። በዚህ አየር ላይ በአየር ላይ ስልጣን ባለው አለቃ ፈቃድ ወይ ደግሞ በዲያብሎስ ፈቃድና በስጋችን በልቦናችን ፈቃድ ነበር የምንመላለሰው ይላል። አሁን ደግሞ በእግዚአብሔር ፈቃድ በእግዚአብሔር መንፈስ ለመመራት ዳግመኛ ተወልደናል። ነገር ግን ዳግመኛ ተወልደንም እንኳን እያለ ግን የእግዚአብሔር ፈቃድና የእኛ ፈቃድ አሁንም እኩል አይደለም። ሰማይ ከምድር ከፍ እንደሚል ፈቃዴ መንገዴ ከመንገዳችሁ የተባሉት እኮ የእግዚአብሔር ሕዝቦች ናቸው። ለእስራኤሎች የተጻፈ ቃል ነው። ለአይሁዳውያን ኪዳን ላላቸው የተጻፈ ነው። እኛም ደግሞ እንኳን ስጋ የለበስነው ምንም በጌታ ብንሆን፣ አንድ ታሪክ ልንገራችሁ። ጳውሎስ ወደ ኢየሩሳሌም እንደሚሄድ፣ እንደሚያዝ፣ እንደሚታሰር ሲሰሙ ትንቢት ያመጡለት በመንፈስ ቅዱስ የተሞሉ በጣም በጎና መልካም ወንድሞች ምን ብሎ ለመኑት? እንዳትሄድ አይሁንብህ። መጨረሻ ላይ ምን አሉ? የጌታ ፈቃድ ይሁን ብለን። ስለዚህ አትሄድ የማ ፈቃድ ነው? የስጋ ፈቃድ ነው። ስለዚህ አሁንም እኮ ያለን ብዙ ፈቃዶቻችን የእኛ ናቸው እኮ፣ ገና የወደቁ ናቸው እኮ። ከእግዚአብሔር ፈቃድ ጋር 100% ግን አልተስማማንም። ድነናል፣ ልክ ነው። በክርስቶስ ኢየሱስ አምነናል። በእሱ እንድናምን የእግዚአብሔር ፈቃድ ነው፣ አምነናል። ነገር ግን ገና ሙሉ በሙሉ የእኛ ፈቃድ አልሞተም። የእሱ ፈቃድ የእኛን ፈቃድ ሙሉ በሙሉ አልተካውም። የዘወትር ጸሎታችን ሊሆን የሚገባው፣ እኔ ለራሴ የወሰንኩትን ነው የምነግራችሁ። ሁል ጊዜ መጸለይ ያለብን የእኔ ፈቃድ ጠፍቶ ያንተ ፈቃድ ይሁን ማለት ያንተ ፈቃድ መመሪያ ይሁን፣ ያንተ ፈቃድ ይፈጸም ማለታችን አይደለም። እሱ ብንጸልይም ባንጸልይም ስለሚፈጸም ምለው ነገር ይግባችሁ። ያንተ ፈቃድ ይፈጸም እያልን አይደለም የምንጸልየው። ያንተን ፈቃድ ልውደደው። አግኝታችሁኛል? ያንተ ፈቃድ የሚመራኝ ይሁን፣ ደስ የሚለኝ ያንተ ፈቃድ ይሁን፣ ሐሴት የማደርገው በአንተ ፈቃድ ይሁን። የእኔ ፈቃድ ሲሆን ሳይሆን እንዳውም የእኔ ፈቃድ የሚባል ይጥፋና እዛ ቦታ ላይ ያንተ ፈቃድ ይምጣ።
የእግዚአብሔር ፈቃድ የእኛ ፈቃድ አንድ ቦታ ላይ ግጥም ስትል ደስ ትላለች። አንድ ቃል ልስጣችሁና ልጨርስ እስኪ። ቃሏን ድንገት አነበብኳትና በጣም ደስ አለችኝ። ሁልጊዜ የሁል ጊዜ መገለጫ ቢሆን ቃል ብዬ አሰብኩኝ። እዝራ 7:18 ላይ ያለ ቃል ነው እና ያ ቃል የሁል ጊዜ የኔ ሕይወት ቢሆን ብዬ እመኛለሁ። ለእናንተም እንደዛ እንዲሆን ነው የምመኝላችሁ። እዝራ 7:18 ላይ እንደዚህ ይላል። ቀላል የሚመስል ንግግር ነው። 7:18፣ ከቀረውም ብርና ወርቅ አንተና ወንድሞች ለማድረግ ደስ የሚያሰኛችሁን ነገር እንደ አምላካችሁ ፈቃድ አድርጉት። አሁን እዚህ ጋር ለማድረግ ደስ የሚያላችሁን ነገር ይልና እንደ እግዚአብሔር ፈቃድ አድርጉት። ሁለት ፈቃዶች ግጥም አለው አይደል? አሁን ደስ የሚላችሁን አድርጉ እንደማ ፈቃድ። ስለዚህ እኔ ጸሎቴ ምኞት ይሄ ነው። ደስ የሚለኝን ላድርግ እንደማ ፈቃድ። እግዚአብሔር እያዘነ እኔ እንዳልደሰት፣ እግዚአብሔር የተቆጣ እኔ እንዳልስማማ፣ ደስ የሚለኝ እሱ የሚወደው ነገር እንዲሆን። ድሮ አሁን ሳይንስን መጥቀስ ከጀመርኩኝ አንድ ነገር ልጥቀስላችሁና 2 ዲግሪ ሴንቲግሬድ እና ዲግሪ ፋራናይት የሚባሉ ነገሮች አሉ አይደለ? አብሮ አይሄዱም አይደለ? ቁጥራቸው እኩል አይደለም። አንድ point ላይ ግን ይገጥማሉ። ታውቃላችሁ ይሄንን? በዲግሪ ሴንቲግሬድ እና በዲግሪ ፋራናይት ላይ አንድ ቦታ ላይ ስምምነት አለ፣ እኩል የሚገጥሙበት። Negative 40 ዲግሪ ፋራናይት እና negative 40 ዲግሪ ሴንቲግሬድ እኩል ይገጥማል። እና እንደዚህ ይላለሁኝ፣ የእኔ ፈቃድና የእግዚአብሔር ፈቃድ እኩል ግጥም የሚልበት point ህይወቴ ሁሉ እንደዛ ቢሆን በእያንዳንዱ ቀን የኔ፣ ምክንያቱም አውቀዋለሁ። አሁን እንኳን ራሱ የኔ ፈቃድና የእግዚአብሔር ፈቃድ አንድ አይደለም፣ መሳ ለመሳ አይደለም። የጌታ ፈቃድ ይሁን ዝም አለን የሚለው ቃል እኮ መራራ ኪኒን የመዋጥ እኮ ያለው አይደል? ብዙ መቼስ ምን ይደረጋል፣ በቃ የጌታ ፈቃድ ይሁን ብለን ዝም አለን። እኛማ ሞክረን ነበር፣ ጥረን ነበር አይደል የሚባለው። ይችን የምትመለከቷት ሁል ጊዜ በአሉታዊ ነው አይደል? የጌታ ፈቃድ ይሁን ብለን ዝም አለን፣ በቃ ተሸነፈ፣ ምን ይደረጋል? ማን ይታገላል ከሰሪው ጋር? የጌታ ፈቃድ ይሁን ብለን ዝም አለን። እኔ ደግሞ ሳልታገል ያንተ ፈቃድ ነው፣ እያንዳንዷ ደስ የሚለኝ በአንተ ፈቃድ ነው የምልበት። ምክንያቱም ለመሰላችሁ ለዘላለም የምንኖረው ራሱ የእግዚአብሔር ፈቃድ በሚፈጽምባት ዓለም ነው። ሁሌ የምለው ነገር አለ። በዓለም የሚኖሩ ሰዎች ለዘላለም ምን ይሰራላቸዋል? በዓለም ውስጥ እኮ ጭፈራ ማለት በዘላለም ውስጥ እኮ ጭፈራ የለም፣ ዘፈን እኮ የለም። ምን ይሰራላል ዘላለም ላንተ ነው የምላቸው። ዓለማዊ ሰው ዘላለማዊነትን ሲመኝ ምን ያደርግልሃል? ዘላለም ውስጥ እኮ ያለው እግዚአብሔር ፈቃድ ብቻ እኮ ነው። ጽድቅ የሚኖርባት እኮ ነች አዲስ ሰማይና አዲስ ምድር። የእግዚአብሔር ድንኳን በሰዎች መካከል የሚኖርባት እኮ ነው። እዛ ውስጥ ምን ይሰራልሃል አንተ? በፈቃዱ የማይደሰት ሰው እዛ ውስጥ ምን ይሰራል? ስለዚህ እዚሁ እንለማመደው ወገኖች፣ በእግዚአብሔር ፈቃድ መደሰትን እዚሁ ከተለማመድ ነው ለዘላለም የደስታ የማረፊያ ያደረገው ዘላለሜን ብለን መዘመር እንችላለን።